ማየት ከፈለጋችሁ እናንተ ቤት አንድ ነገር መበላሸት አለበት። ያ የተበላሸው ነገር የእናንተን ጉዳይ ከኢየሱስ ጋር ያገናኛል። የነ ማርታ ቤት ነገር ስለተበላሸ ነው ኢየሱስ ወደ እነ ማርታ ቤት የመጣው። ኢየሱስ ሲፈውስ፣ ኢየሱስ ሲቀይር፣ ኢየሱስ የሞተውን ሲያስነሳ ሰምተዋል፣ ግን አላዩም። ኢየሱስ የሞተውን ሲያስነሳ ያዩት አልዓዛር በሞተ ጊዜ ነው። እነ ማርታ ብዙ ሰዎች ቤት የተበላሸ ጉዳይ ክርስቶስን ይጠራል። እናንተ ቤት በተበላሸ ጉዳይ ምክንያት ኢየሱስ ወደ ቤታችሁ ይመጣል። የሞተ ነገር አለ፣ ይነሳል። የተዘጋ ነገር አለ፣ ይከፈታል። ጨለማ አለ፣ በብርሃን ይቀየራል። ደክሟል፣ ይበረታል። ቆሟል፣ ይንቀሳቀሳል። ካልተበላሸ የጌታን እጅ አታዩም ብዬ የተናገርኩት ዝም ብዬ አይደለም። ሌላ ማስረጃ ከመጽሐፍ ቅዱስ ማግኘት ይቻላል። ዮሐንስ ወንጌል ምዕራፍ 9 ላይ ያለው ቃል ምን ይላል? እውር ሆኖ የተወለደውን ሰው ጌታ ኢየሱስ ምንድን ነው ያለው? ይሄ ሰው እውር ሆኖ የተወለደበት ምክንያት ምንድን ነው ብሎ በጠየቁ ጊዜ ኃጢአት ስለሰራ ነው ወይስ ቤተሰቦቹ መካከል አንድ ሰው ኃጢአት ስለሰራ ነው ብሎ የኢየሱስ ተከታዮች ኢየሱስን ሲጠይቁት ኢየሱስ እንደዚህ አለ፣ የዚህ ሰው ዓይን እውር የሆነበት ምክንያት የጌታን ክብር እንዲያይ ነው። ቤታችሁ ውስጥ የተበላሸ ነገር የተበላሸው የጌታን ክብር እንድታዩ ነው፣ እንድታዩ ነው። እጄ ውስጥ አስገባለሁ ስትል እምቢ ብሏል። የጌታን ክብር እንድታይ ነው። እይዛለሁ ስትል ተሰውሮብሃል። የጌታን ክብር እንድታይ ነው። በሽታ አለ ቤት ውስጥ፣ የጌታን ክብር እንድታይ ነው። ቤት ባዶ ነው፣ የጌታን ክብር እንድታይ ነው። በሩ ተዘግቷል፣ የጌታን ክብር እንድታይ ነው። ወደኋላ ቀርተሃል፣ የጌታን ክብር እንድታይ ነው። የበታች ሆናል፣ የጌታን ክብር እንድታይ ነው። አንገት አቀርቅረሃል፣ የጌታን ክብር እንድታይ ነው። ተዋርደሃል፣ የጌታን ክብር እንድታይ ነው። ብቸኛ ሆናል፣ የጌታን ክብር እንድታይ ነው። የእውሩ ዓይን ሲከፈት ሰዎች የጌታን ክብር ያያሉ አለ። ኢየሱስ ሲናገር የእግዚአብሔርን ክብር እንዲያዩ ነው ይላል። የሞተውን አልዓዛርን ሊያስነሳ በመጣ ጊዜ ኢየሱስ ለማርያም ለማርታ ምንድን ነው ያለው? ብታምኚ የእግዚአብሔርን ክብር እንድታዩ አልነገርሽምን አላት። እንደዛውም ዮሐንስ ወንጌል ምዕራፍ 9 ላይ የዚህ ሰው ዓይን የተዘጋበት እውር የሆነበት ምክንያት የእግዚአብሔርን ክብር እንዲያዩ ነው። ሰዎች አልዓዛር ሲሞት የእግዚአብሔርን ክብር እንዲያዩ ነው ይላል። ዓይን ሲዘጋ የእግዚአብሔርን ክብር እንዲያዩ ነው። ቃና ዘገሊላ ወይን ጠጅ ባለቀ ጊዜ ጌታ ኢየሱስ ክብሩን እንዲያዩ ነው አለ። ውሃ ወደ ወይን ጠጅ ሲለወጥ የጌታን ክብር አየ ሰው ሁሉ። ቤቴ ውስጥ ችግር አለ፣ ትዳሬ ላይ ችግር አለ፣ ቢዝነሴ ላይ ችግር አለ፣ መንገዴ ላይ ችግር ገጥሞኛል የምትሉ ሰዎች የእናንተ ችግር የእግዚአብሔርን ክብር የምታዩበት ሆኖ ይቀየራል። የእግዚአብሔርን ክብር በችግራችሁ ውስጥ ታያላችሁ። በዚህ ሳምንት የብዙ ሰዎች ችግር ወደ ክብር ይቀየራል። በዚህ ሳምንት የብዙ ሰዎች ዕዳ ይከፈላል። በዚህ ሳምንት የብዙ ሰዎች ለቅሶ ወደ ሳቅ ይቀየራል። በዚህ ሳምንት የብዙ ሰዎች መንገድ ይከፈታል። በዚህ ሳምንት የብዙ ሰዎች ቤት በእግዚአብሔር ክብር ይሞላል። በዚህ ሳምንት ሰዎች በአንተ ቤት ከሆነው የተነሳ የእግዚአብሔርን